أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
السلام عليكم ورحمة الله وبركاته። ውድ የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ሁላችሁንም ሰላም ብያለሁ። በያላችሁበት አላህ ይጠብቃችሁ። ለዛሬ ይዤ የመጣሁት የነቢዩላህ ኢብራሂምንና የነቢዩላህ ኢስማዒልን አለይሂ ሰላምን ታሪክ ነው። እስከ ቪዲዮው ፍጻሜ አብራችሁን ቆዩ። እንደምትደሰት በሚገባ ካስረዳቻቸው በኋላ ኢብራሂም አለይሂ ሰላም ሀጀር የተባለችውን አገልጋያቸውን አገባ። ኢብራሂም አለይሂ ሰላም ሀጀርን አገባና የበኩር ልጁን ኢስማዒልን ወለደችለት። በዛን ጊዜ ዕድሜው 86 ዓመት ነበር። በዚህም ሳራ የቅናት መንፈስ ተሰማት። ሀጀርን በስጦታ መልኩ የሰጠቻቸው እሷ ራሷ ሁና ሳለ እንደገና የቅናት ስሜት ሊሰማት ጀመር። ቀጥሎ እኔንና እሷን በአንድ ቦታ አታስቀምጠን ስትል ጠየቀቻቸው። ምንም ያህል የላቁና የተከበሩ እምነታቸው የጠነከረ ቢሆንም ሴቶች ከመቅናት አይወገዱም። ኢብራሂም አለይሂ ሰላም ይህንን ተመለከተና ሀጀርን ከሳራ እይታ የተጋለለች እንድትሆን አደረጋት። ኢብራሂም አለይሂ ሰላም ሀጀርን እንዲሁም ጡት የምታጠባውን ኢስማኤልን ይዞ ወደ መካ እንዲጓዙ ከአላህ ሱብሓነሁ ወተዓላ ልዩ ትዕዛዝ ተላለፈ። ኢብራሂም አለይሂ ሰላም ሚስቱን ሀጀርንና ልጁን ኢስማኤልን ይዞ ጉዞ ወደ በረሃ ጀመረ። ብዙ ከተጓዙ በኋላ በአረቢያ ምድር ምንም ሰው ነዋሪ፣ አዝመራ፣ ውሃም አረንጓዴ ነገር ከሌለበት አንድ ተራራ መሃል ሸለቆ ሲደርሱ ሀጀርንና ልጁን እዛው ተዋቸው። የያዘውንም ስንቅ አስቀምጦላቸው ኢብራሂም አለይሂ ሰላም ወደ መጣበት ሲመለስ ሚስቱ ሀጀር በዚህ በረሃ ትተኸን እየሄድክ ነው ወይንስ አላህ አዞሃል አለችው። እሱም አዎ ብሏት ጉዞ ቀጠለ። ትንሽ ሄድ አለና ጌታችን ሆይ፣ እኔ አዝመራ በሌለበት ሸለቆ ውስጥ በተከበረው ቤት አጠገብ ከዘሮቼ አስቀመጥኩ። ጌታችን ሆይ፣ ሶላትን ያቋቁሙ ዘንድ አስቀመጥኳቸው። ከሰዎችም ልቦችን ወደ እነሱ የሚናፍቁ አድርግ፣ ያመሰግኑህም ዘንድ ከፍራፍሬዎች ስጣቸው ብሎ ዱዓ አደረገና ወደ መጣበት ለመመለስ ጉዞ ጀመረ። ሀጀር ምንም እንኳን አየሩ ለመቋቋም ባዳገታት መልኩ ሞቃታማ ቢሆንም የያዘችው ውሃ ቢያልቅም በሕይወት ግን ከልጇ ጋር እስካሁን አለች። ውሃ ጥም አንገብግቧታል። ምንም የቀመሰችው ነገር ባለመኖሩ ልጇ ከጡቷ ምንም ሊያገኝ አልቻለም። ሕፃኑ ኢስማዒል ረሃቡን መቋቋም አቅቶት በጣም እያመረረ ማልቀስ ጀምሯል። ሀጀርም ምንም ማድረግ እንዳለባት ግራ ተጋብቷት ትተክዛለች። አየሩ በጣም ሞቃታማ ነው። ፀሐይዋ ሙሉ ብርታቷን በዛ ምድር የምታስተላልፍ ነው የሚመስለው። መሬቱ ግሏል። ነገር ግን ምንም አማራጭ የላትምና ውሃ ፍለጋ ልጇን አስቀምጣ በበረሃው ለመሯሯጥ ወሰነች። ከብዙ ፍለጋ በኋላ ውሃ ልታገኝ ባለመቻሏ ያለ ውሃ ሕፃኗ ጋር መመለስ አልፈለገችምና ከአንዱ ተራራ ወደ አንዱ ስትሸጋገር ሶፋና መርዋ በተባሉ ሁለት ተራራዎች ዘንድ ደረሰች። በመካከላቸው ትልቅ ሸለቆ አለ። ከዚያ ሀጀር ውሃ ይኖራል ብላ እየሮጠች ወደ ሶፋ ተራራ ወጣች። ምንም የለም። አሁንም ወደ ሸለቆ ወርዳ ወደ መርዋ ተራራ እየሮጠች መጣች። ነገር ግን አይደለም ውሃ ይቅርና እርጥበት እንኳን የለም። በዚህ ሁኔታ ከሶፋ ተራራ ወደ መርዋ ተራራ ለሰባት ጊዜ ውሃ ፍለጋ በሩጫ ተመላለሰች። ሙስሊሞች በሐጅና ዑምራ በሶፋና መርዋ መካከል የሚመላለሱት ይህንን ታላቅ ክስተት ለማስታወስና ሕያው ለማድረግ ነው። አሁን ሀጀር ድካሟን መቋቋም ባለመቻሏ ባልቻለችበት ሁኔታ ላይ ደርሳለች። ጉሮሮዋ ደርቋል። ዳግም ውሃ ፍለጋ ተራራዎችን መውጣት ተሳናት። ከዚህ በላይ ከቆየች ልጇ እንዳይሞትባት ስለሰጋች ልጇን ወዲያስቀመጠችበት ልትሄድ ስትል የሆነ ድምፅ ነገር ስትሰማ ሳህ ሳህ ማለት ጀመረች። እስኪ ዝም በል ማለት ጀመረች። ማንን ነው የምትለው? ራሷ ልቧን ዋልሽ እያለች ነው። ይህ ያለችበት ድንጋጤ ለማረጋጋት የምታረገው ነገር ነው። ድምፁን በትኩረት መከታተል ጀመረች። ከዚያም ኢስማዒል ዓለይሂ ሰላም አጠገቡ ድምፅ ሰማች። ወደ ኢስማዒል ዓለይሂ ሰላም ዘንድ ሮጠች። አጠገቡ ስትደርስ ውሃ ከእግሮቹ መሃል ሲፈልቅ ተመለከተች።
ውሃ ከእግሮቹ መሃል ሲፈልቅ ተመለከተች።
ጅብሪል ዓለይሂ ሰላም መጣና በክንፉ ጫፍ በዘምዘም መፍለቂያ ቦታ መሬቱን በመምታት ሸነቆረውና በዚያን ታላቅ ምንጭ መመንጨት ጀመረ።
ጅብሪል ዓለይሂ ሰላም መጣና በክንፉ ጫፍ በዘምዘም መፍለቂያ ቦታ መሬቱን በመምታት ሸነቆረውና በዚያን ታላቅ ምንጭ መመንጨት ጀመረ።
በመላኢኩ ቁፋሮ በተከበረው ነቢይ እስማዒል ዓለይሂ ሰላም በእግሩ ስር ዘምዘም መፍለቅ ጀመረ።
በመላእክቱ ቁፋሮ በተከበረው ነቢይ ዓለይሂ ሰላም በእግሩ ስር ዘምዘም መፍለቅ ጀመረ።
ሀጀር ደስታዋ ወደር አጣ።
ሀጀር ደስታዋ ወደር አጣ።
ውሃውን ጠጥታ ልጇን አጥብታ ለጌታዋ ምስጋናዋን አደረሰች።
ውሃውን ጠጥታ ልጇን አጥብታ ለጌታዋ ምስጋናዋን አደረሰች።
መጀመሪያ ላይ ውሃው ትንሽ ምንጭ ነበር።
መጀመሪያ ላይ ውሃው ትንሽ ምንጭ ነበር።
እየቆየ ሲመጣ ምንጩ እያደገ ሲመጣባትን ጊዜ ድንጋይ በመካብ ዙም ዙም ማለት ጀመረች።
እየቆየ ሲመጣ ምንጩ እያደገ ሲመጣባትን ድንጋይ በመካብ ዙም ማለት ጀመረች።
ቁም ቁም ማለቷ ነው።
ቆም ማለቷ ነው።
ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አላህ ሀጀርን ይዘንላት፣ ዘምዘምን ባትገድበው ኑሮ በኃይል የምትንቧቧ ጅረት ምንጭ ትሆን ነበር አሉ።
ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አላህ ሀጀርን ይዘንላት፣ ዘምዘምን ባትገድበው ኑሮ በኃይል የምትቧቧ ጅረት ምንጭ ትሆን ነበር አሉ።
ግን ተቻኩላለች፣ ውሃው እየፈለቀ ነበር።
ግን ተቻኩላለች፣ ውሃው እየፈለቀ ነበር።
ቦታውን በማስፋት ቆፍራና የገደበችው በኢስማኤል እጅግ ስለጓጓች ነበር።
ቦታውን በማስፋት ቆፍራና የገደበችው በኢስማኤል እጅግ ስለጓጓች ነበር።
ከዚያች ውሃ እሷም ልጇም እስማኤልም በዚህ ድንቅ ተአምር ከሞት ተረፉ።
ከዚያች ውሃ እሷም ልጇም እስማኤልም በዚህ ድንቅ ተአምር ከሞት ተረፉ።
ግን አሁንም የሚጎራበታት ሰውም የለም፣ የምትበላውም ምግብ የላትም።
ግን አሁንም የሚጎራበታት ሰውም የለም፣ የምትበላው ምግብ የላትም።
በእርግጥ እሷም ልጇም ከዘምዘም እየጠጡ ነው።
በእርግጥ እሷም ልጇም ከዘምዘም እየጠጡ ነው።
በዚህ ዘምዘም ምንጭ ያለችበት አካባቢ አዕዋፍ ማንዣበብ ጀመረ።
በዚህ ዘምዘም ምንጭ ያለችበት አካባቢ አዕዋፍ ማንዣበብ ጀመረ።
አዕዋፍ በውሃ አካባቢ ያንዣብባል፣ ይህ የታወቀ ነው።
አዕዋፍ በውሃ አካባቢ ያንዣብባል፣ ይህ የታወቀ ነው።
በዚህን ጊዜ ከአረብ ጎሳ መካከል ስመ ገናና የሆኑ ጁርሁም በመባል የሚታወቁ ጎሳዎች በየመን የሚገኝ የመዕበር ግድብ በመፍረሱ ከዚያ ተፈናቅለው ወደ መካ አቅጣጫ ሲጓዙ ነበር።
በዚህም ጊዜ ከአረብ ጎሳ መካከል ስመ ገናና የሆኑ ጁርሁም በመባል የሚታወቁ ጎሳዎች በየመን የሚገኝ የመዕበር ግድብ በመፍረሱ ከዚያ ተፈናቅለው ወደ መካ አቅጣጫ ሲጓዙ ነበር።
በየመን ውስጥ የመዕበር ግድብ በመባል የሚታወቅ ትልቅ ግድብ ነበር።
በየመን ውስጥ የመዕበር ግድብ በመባል የሚታወቅ ትልቅ ግድብ ነበር።
ውሃ ለማጠራቀም የሚጠቀሙበት ነበር።
ውሃ ለማጠራቀም የሚጠቀሙበት ግድቡ ፈረሰና አረቦች ወደ ተለያየ አረብ ደሴት ተሰራጩና ተበታተኑ።
ግድቡ ፈረሰና አረቦች ወደ ተለያየ አረብ ደሴት ተሰራጩና ተበታተኑ። የአረብ መሰረታቸው የሁላቸውም የመን ነበር።
የአረብ መሰረታቸው የሁላቸውም የመን ነበር።
የተበታተኑት የማዕበር ግድብ ከፈረሰ በኋላ ነበር።
የተበታተኑት የማዕበር ግድብ ከፈረሰ በኋላ ነበር።
ከተፈናቀሉት የአረቦች ነገዶች መካከል ጁርሁሞች ይገኙበታል።
ከተፈናቀሉት የአረቦች ነገዶች መካከል ጁርሁሞች ይገኙበታል።
እያንዳንዱ ተፈናቃይ የአረብ ጎሳ የሚያርፍበት የውሃ አዘል ስፍራ መንደር ይፈልጉ ነበር።
እያንዳንዱ ተፈናቃይ የአረብ ጎሳ የሚያርፍበት የውሃ አዘል ስፍራ መንደር ይፈልጉ ነበር።
በበረሃ ውስጥ ውሃ የሕይወት መሰረት ነው።
በበረሃ ውስጥ ውሃ የሕይወት መሰረት ነው።
ጎሳዎቹ በዙሪያው ውሃ ያለበት ስፍራ ይፈልጉ ነበር።
ጎሳዎቹ በዙሪያው ውሃ ያለበት ስፍራ ይፈልጉ ነበር።
የመካ ነጋዴዎች መንገድ የሚያውቁ ሰዎች ስለነበሩና የት አካባቢ ላይ ውሃ እንደሚገኝ ባወቁ ነበር።
የመካ ነጋዴዎች መንገድ የሚያውቁ ሰዎች ስለነበሩና የት አካባቢ ላይ ውሃ እንደሚገኝ ባወቁ ነበር።
የት አካባቢ እንደሚገኝ ያውቁ ነበር።
የት አካባቢ እንደሚገኝ ያውቁ ነበር።
አቅጣጫቸው ወደ ሻም አካባቢ ነበር።
አቅጣጫቸው ወደ ሻም አካባቢ ነበር።
በመካ አካባቢ አዕዋፍ ሲያንዣብብ ተመለከቱ።
በመካ አካባቢ አዕዋፍ ሲያንዣብብ ተመለከቱ።
የመካ ሸለቆ ከዚህ በፊት የሚያውቁት ነበር።
የመካ ሸለቆ ከዚህ በፊት የሚያውቁት ነበር።
አዕዋፍን ባስተዋሉ ጊዜ እነኚህ አዕዋፍ በአላህ ይሁንብኝ አንድ ነገር አላቸው አሉ።
አዕዋፍን ባስተዋሉ ጊዜ እነኚህ አዕዋፍ በአላህ ይሁንብኝ አንድ ነገር አላቸው አሉ።
ነገሩን የሚመለከት መልእክተኛ እንላክ ተባባሉና ከዚያም መልእክተኛ ላኩ።
ነገሩን የሚመለከት መልእክተኛ እንላክ ተባባሉና ከዚያም መልእክተኛ ላኩ።
አንድ ዜና ይዞላቸው መጣ።
አንድ ዜና ይዞላቸው መጣ።
ነገዶቹ ወደ ውሃው አቅጣጩ።
ነገዶቹ ወደ ውሃው አቅጣጩ።
ብልህነትና ንቁነት ነበራቸው።
ብልህነትና ንቁነት ነበራቸው።
ጥብቅነት፣ ቸርነት፣ መንገድ ቆራጭና ሽፍቶች አስቸጋሪዎች አልነበሩም።
ጥብቅነት፣ ቸርነት፣ መንገድ ቆራጭና ሽፍቶች አስቸጋሪዎች አልነበሩም።
በውሃው አካባቢ አንዲት ሴት ልጅ የያዘች ተመለከቱ።
በውሃው አካባቢ አንዲት ሴት ልጅ የያዘች ተመለከቱ።
ይመለከቱና ሀጀርን ከዚህ ውሃ እንድንጠጣ ትፈቅጅልናለሽ ብለው ሲለምኗት አላህም አከበራት እንጂ ብቻዋን የፈለጉትን ማድረግ ይችሉ ነበር።
ይመለከቱና ከዚህ ውሃ እንድንጠጣ ትፈቅጂልኛለሽ ብለው ሲለምኗት አላህም አከበራት እንጂ ብቻዋን የፈለጉትን ማድረግ ይችሉ ነበር።
ግን በአላህ ፍቃድ ይህ ነገር አልሆነም።
በአላህ ፈቃድ ይህ ነገር አልሆነም።
ከዚያም እሷም በሱ ምትክ የሚበላ ከሰጣችሁኝ ጠጡ አለቻቸው።
ከዚያም እሷም በሱ የሚበላ ከሰጣችሁኝ ጠጡ አለቻቸው።
እሷም ከውሃው ፈቅዳላቸው በአጻፉ ተምር ተቀበለቻቸው።
እሷም ከውሃው ፈቅዳላቸው በአጻፉ ተምር ተቀበለቻቸው።
እነሱም ጠጥተው እዛው አረፉ።
እነሱም ጠጥተው እዛው አረፉ።
እንዲህ እንዲህ እያለ በውሃ ችግር የሚታወቀው የአረቢያ ምድር በሀጀር ምንጭ ወሬው ተጥለቀለቀ።
እንዲህ እንዲህ እያለ በውሃ ችግር የሚታወቀው የአረቢያ ምድር በሀጀር ምንጭ ወሬው ተጥለቀለቀ።
የተለያዩ የአረብ ነገዶችም ከሀጀር አቅራቢያ እየሰፈሩ ግንባታዎችን መገንባት ጀመሩ።
የተለያዩ የአረብ ነገዶችም ከሀጀር አቅራቢያ እየሰፈሩ ግንባታዎችን መገንባት ጀመሩ።
ኢንሻአላህ ይቀጥላል ታሪኩ።
ኢንሻአላህ ይቀጥላል ታሪኩ።
ቪዲዮውን ከወደዳችሁት like፣ share ማድረጋችሁን አትርሱ።
ቪዲዮውን ከወደዳችሁት like፣ share ማድረጋችሁን አትርሱ።
ሀሳብ አስተያየታችሁን comment ስር አስቀምጡልኝ።
ሀሳብ አስተያየታችሁን comment አስቀምጡልኝ።
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወሰላሙ አለይኩም ወረህመቱላሂ ወበረካቱ።